መጽሐፈ መቃብያን ቀዳማዊ ምዕራፍ 6። ፈቃዱን የሚያደርጉ ነገሥታቱን በእውነት ያነግሣቸዋልና ነገሥታቱ ስለ እሱ የቀና ነገርን ጻፉ። የእግዚአብሔርን ፈቃድ አድርገዋልና ይስሐቅና አብርሃም ያዕቆብም ሰሎሞንና ዳዊት ሕዝቅያስም ማደሪያቸው ብርሃን የሆነች ያማሩ ነገሥታት ሁሉ ባሉበት በገነት ማደሪያቸውን በማይመረመር ብርሃን ያበራል። የሰማይ አዳራሽ ፈጽሞ የበራ ነው እንጂ የምድር አዳራሽ እንደ ሰማይ አዳራሽ አይደለም። መልኩ የብርና የወርቅ የዕንቁም መልክ የሚሆን ወልወሉ ንጹሕ ነው። ፈጽሞ የሚያበራ መልኩም በሰው ልቡና የማይመረመር ነው። የሰማይ አዳራሽ እንደ ዕንቁ የሚያበራ ነው። የባሕርይ አዋቂ የሆነ እግዚአብሔር እርሱ እንዳወቀ የፈጠረው የሰማይ አዳራሽ የሰው ልቡና የማይመረምረው በፍጹም ብርሃን የሚያበራ ነው። በብርና በወርቅ በዕንቁ በነጭ ሐርና በሰማያዊ ሐርም የተሠራ ወልወሉ ንጹሕ ነው። እንደዚህ እጅግ ፈጽሞ ያማረ ነው። በሃይማኖትና በምግባር የጸኑ ጻድቃን በእግዚአብሔር ቸርነትና ለይቅርታ የሚወርሱት ነው። ከእርሱም የሚፈስ የደህንነት ውሃ አለ። ፈጽሞም እንደ ፀሐይ ያበራል። በውስጡም የብርሃን ድንኳን አለ። በጸጋ ሽቱም የተከበበ ነው። ያማረ የተወደደ የሆነ መልኩ ጣዕሙ ልዩ የሆነ የገነት ፍሬም በቤቱ ዙሪያ አለ። በዚያም የዘይትና የወይን ቦታ አለ። ፈጽሞም ያማረ ነው። የፍሬውም መዓዛ የጣፈጠ ነው። ሥጋዊ ደማዊ ሰው ወደ እርሱ ሲገባ ከመዓዛው ጣዕም የተነሳ በእርሱ ካለ ተድላ ደስታ ብዛት ነፍሱ ከሥጋው በተለየች ነበር። የእግዚአብሔርን ፈቃድ ያደረጉ ያማሩ ነገሥታት በዚያ ደስ ይላቸዋል። ክብራቸውና ቦታቸው ድኅነት በሚገኝበት ዘለዓለም ጸንቶ በሚኖር በመንግሥተ ሰማይ የታወቀ ነው። በምድር ያለ ጌትነታቸው የገነነ የከበረ እንደሆነ በሰማይ ያለ ጌትነታቸውም የገነነ የከበረ እንደሆነ አሳየ። በዚህ ዓለም እንዲያከብሯቸው እንዲሰግዱላቸው በሰማይ ይከብራሉ፣ ከፍ ከፍ ይላሉ። በዚህ ዓለም በጎ ሥራ ቢሰሩ ደስ ይላቸዋል። እግዚአብሔር በሰጣቸው ግዛታቸውና መንግሥታቸው ክፉ የሆኑ ነገሥታት ግን በእውነት በሚገባ አይፈርዱም። የጦም አዳሪዎችና የድሆችን ጩኸት ቸል ብለዋልና ስደተኛውንና የተበደለውን አባት እናት የሞቱበትን ልጅ እውነት ፈርደው አያድኑም። ጦም አዳሪዎችና ድሆችን ከሚቀማቸው ከባለጸጋው እጅ አያድኗቸውም። ከምግባቸው ከፍለው ሰጥተው የተራቡትን አያጠግቧቸውም። ከመጠጣቸውም ከፍለው ሰጥተው የተጠሙትን ሰዎች አያጠጧቸውም። ጆሮአቸውንም ወደ ድሃው ጩኸት አልመለሱም። እነርሳቸውንም የጨለማ መጨረሻ ወደሆነ ወደ ገሃነም ይወስዳቸዋል። እግዚአብሔር የሚመጣባት ያቺ ከፍ ያለች ቀን በደረሰችባቸው ጊዜ ዳዊት በምስጋናው አቤቱ በፍርድህ አትቅሰፈኝ፣ በመቅሰፍትህም አትገስጸኝ ብሎ እንደተናገረ መዓቱም በተደረገባቸው ጊዜ እንደ ገናንነታቸው ብዛት መጠን ችግራቸውና ውርደታቸው ይበዛል። መኳንንትና ነገሥታት በዚህ ዓለም ይህን ዓለም የሚገዙ ሲሆኑ ሕግህን ያልጠበቁ ሰዎች አሉ። በሰማይ ግን ሁሉን የሚገዛ እግዚአብሔር አለ። የሰው ሁሉ ነፍስ የሰውም ሁሉ ድህነት በሥልጣኑ ተይዟል። ለሚያከብሩት ሰዎች ክብርን የሚሰጣቸው እሱ ነው። ፈጽሞ ሁሉን ይገዛልና የሚወዱትንም ሰዎች ይወዳቸዋል። እሱ የምድርና የሰማይ ጌታ ነውና ኩላሊት ያመላለሰውን ልቡና ያሰበውን መርምሮ ያውቃል። ወደ እሱም በንጹሕ ልቡና ለለመነ ሰው የልመናውን ዋጋውን ይሰጠዋል።
እናት አባቱ በሞቱበት ልጁና በባልቴቶች ክፉ ሥራ የሚሰሩ የኃይለኞች ትዕቢትን ያጠፋል። ይህን መንግሥት ያዝከው በኃይልህ አይደለም፣ ከዚህ ዙፋን ላይ የተቀመጥህ በመቻልህ አይደለም። በዚያ ወራት ወገኖቹን እንደገዛ እንደ ሳኦል መግዛት ይቻልህ እንደው ሊፈትንህ እርሱ ወዶ በመንግሥቱ ዙፋን ላይ አስቀመጠህ እንጂ ይህን መንግሥት የያዝኸው በኃይልህ አይደለም። የነቢዩ የሳሙኤልን ቃልና የእግዚአብሔርን ቃል ቸል ብሎ ሰራዊቱንና የአማሌቅን ንጉሥ እንዳልገደለ እንደ ሳኦል ሲፈትንህ ነው እንጂ ይህን መንግሥት የያዝኸው በመቻልህ አይደለም። እግዚአብሔርም ነቢዩ ሳሙኤልን ሂደህ ሕግ በማፍረስ ጣዖቶቹንም በማምለክ ለጣዖቱም በመስገድ በመስጊዳቸውም ጥቅም በሌለው በተጠላ ሥራቸውም ሁሉ አሳዝነውኛልና ሳኦልን ወደ አማሌቅ አገር ሂደህ ከሰው ጀምሮ እስከ ከብት ድረስ ሰራዊቶቻቸውንና ነገሥታቱን ሁሉ አጥፋ በለው አለው። እግዚአብሔርን ባሳዘኑት ስለዚህ ነገር ያጠፋቸው ዘንድ ሳኦልን ላከው። እሱ ግን ንጉሣቸውን ከሞት አዳነው። ብዙ ከብትንም ቆንጆዎችንና ሴቶችንም ያማሩ ጎልማሶችንም ከሞት አዳነ። ነገሬን ንቋልና ትእዛዜንም አልሰማምና ስለዚህ ነገር እግዚአብሔር ነቢዩ ሳሙኤልን ሂደህ መንግሥቱን ክፈላት፣ ስለ እሱ ፋንታ በእስራኤል ላይ ይነግሥ ዘንድ የእሴይ ልጅ ዳዊትን ቀባው። በእሱ ግን አንቆ የሚጥለው ጋኔንን አሰናብትበት። ፈቃዴን ያደርግ ዘንድ መንግሥትን ብሰጠው እምቢ ብሏልና ፈቃዴን ማድረግ እምቢ ባለኝ ጊዜ ከሚገባው ከመንግሥቱ ሻርሁት። አንተ ግን ሄደህ በወገኖቹ በእስራኤል ላይ ያነገሠህን በጌትነቱ ዙፋን ላይ ያስቀመጠህ እግዚአብሔርን እንዲህን ቸል ትለዋለህን ብለህ ንገረው አለው። አንተ ግን ይህን ያህል ብዙ ክብርን ገናንነትንም የሰጠህ እግዚአብሔርን አላወቅህም በለው አለው። ነቢዩ ሳሙኤልም ወደ ንጉሡ ወደ ሳኦል ሂዶ በማዕድ ተቀምጦ የአማሌቅ ንጉሥ አጋግም በግራው ተቀምጦ ሳለ ወደ እሱ ገባ። ከብቱንና ሰውን ታጠፋ ዘንድ ያዘዘህ እግዚአብሔርን ፈጽመህ ለምን ቸል አልከው አለው። የዚያን ጊዜም ንጉሡ ፈርቶ ከዙፋኑ ተነስቶ ሳሙኤልን ተመለስልን፣ ልብሱን ያዘው። ሳሙኤልም መመለስን እምቢ አለው። የሳሙኤል ልብስ ተቀደደ። ሳሙኤልም ሳኦልን እግዚአብሔር መንግሥትህን ከፈላት አለው። ዳግመኛም ሳኦል ሳሙኤልን በሕዝቡ ፊት አክብረኝ፣ ይቅር ይለኝም ዘንድ በእግዚአብሔር ፊት ኃጢአቴን አስተሰርይልኝ አለው። የፈጠረው የእግዚአብሔርን ቃል ፈርቷልና የሚሞት ንጉሥን ግን አልፈራውምና ሳሙኤልም በቃሉ መመለስን እምቢ አለ። ስለዚህ ነገር ያላመጠውን ሳይውጠው የአማሌቅ ንጉሥ አጋግን ወጋው። ሕገ እግዚአብሔርን ያፈረሰ ያንንም ሳኦልን ጋኔን ያዘው። እሱ ሁሉን የሚገዛ ንጉሠ ነገሥት ስለሆነ እግዚአብሔር ኃጢአት የሠራ ንጉሥን አያፍረውምና ራሱንም መታው። የማይፈሩት የመኳንንቱንና የነገሥታቱን ሥልጣን ሁሉ የሚሽር እሱ የፍጥረቱ ሁሉ ጌታ ነውና እሱን ግን የሚገዛው የለም። የዳዊት ወገን እየገነነ እየከበረ ይሄዳል፣ የሳኦል ወገን ግን እየተዋረደ ይሄዳል ብሎ እንደተናገረ ከልጁና ከሳኦል መንግሥት አጠፋ። ስላሳዘነው በክፉ ሥራቸው ያሳዘኑት ወንጀለኞችንም ስላጠፋ እግዚአብሔር ተበቅሎ የሳኦልን ወገን ልጆች አጠፋ። የእግዚአብሔርን ጠላት የማይበቀል ሰው እሱ የእግዚአብሔር ጠላት ነውና ተበቅሎ ማጥፋት ሲቻለው ሥልጣንም ሳለው ኃጢአተኛውን ተበቅሎ የማያጠፋው የእግዚአብሔርንም ሕግ የማይጠብቅ ሰውን ተበቅሎ የማያጠፋው ሰው እሱ በእውነት የእግዚአብሔር ጠላት ነውና የሳኦልን ወገን ልጆች አጠፋ።